ዜማ ወጥበብ፣ ዜማ ወጥበብ።
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና። የትሕትና አባት፣ የዋህ አምላክ፣ የፍቅር ንጉሥ፣ በቃሉ ዓለምን ያጸና፣ ሰማያትን ያለባላ፣ ምድርን ያለ ካስማ ያቆመ፣ በመለኮታዊ ግርማው ማንም ከፊቱ ሊቆም የማይችል፣ ክብሩና ገናናነቱ በሰው አንደበት ተነግሮ የማያልቅ ሆኖ ሳለ ለሰው ልጅ ያለው ፍቅር ግን ከሰማየ ሰማያት አወረደው። በድንግል ማርያም ማኅፀን በድንግልና ተጸንሶ በበረት ውስጥ በድንግልና ተወለደ። በኃይል ይመጣል ብለው ሲጠብቁት በፍቅር ተገለጠ። ሰራዊቱን አስከትሎ በሚያስፈራ ግርማ ይመጣል ሲሉ ዝቅ ብሎ በትሕትና መጣ። በቤተ መንግሥት ይወለዳል ብለው ተስፋ ቢያደርጉም በበረት ውስጥ በከብቶች ማደሪያ በጨርቅ ተጠቀለለ። ከምድራዊ ገዢ ነፃ ያወጣናል ብለው ሊያነግሱት ምድራዊ ዙፋን ላይ እንዲቀመጥ ቢሹም እርሱ ግን በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እነሆ የዋህ ንጉሥሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል የተባለው የነቢያት ትንቢት ይፈጸም ዘንድ በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ሲገባ በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ እንደተጻፈው የሚቀድሙትም የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ቤተ መቅደስ በገባ ጊዜ የንጽሕና ተምሳሌት የሆኑትና ወደ እኔ ይመጡ ዘንድ አትከልክሏቸው የተባሉት ሕፃናትም ሆሳዕና ለዳዊት ልጅ እያሉ ሲጮኹ የካህናት አለቆችና ጸሐፍት ደስ አላላቸውምና ዝም ያሰኛቸው ዘንድ ክርስቶስን ጠየቁ። ዓይን እያላቸው ያላዩ ጆሮ እያላቸው ያልሰሙ ፈሪሳውያን ግን ትንቢት ማገናዘብ አልቻሉም ነበርና በማቴዎስ ወንጌል ምዕራፍ 21 ቁጥር 16 ላይ ተመዝግቦ እንደምናገኘው ጌታችንም ከልጆችና ከሕፃናት አንደበት ምስጋና አዘጋጀህ የሚለው ቃል ከቶ ያነበባችሁበት ጊዜ የለምን? በማለት ገሰጻቸው። ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገ ልቦናን ከሕገ ኦሪት፣ ሕገ ኦሪትን ከሕገ ወንጌል አስተሳስራና አስማምታ ፈጣሪዋን በአንድነትና በሦስትነት የምታምን በአብይ ጾም ስምንተኛ ሳምንትን ሆሳዕና ብላ ሰይማ ምዕመኗን ታስተምራለች። እንደ አንዲት ቤተ ክርስቲያን በሁሉም ቤተ ክርስቲያን የሚከበር በዓል ሲሆን ዛሬ ትኩረታችንን ይበልጥ የሳበው ግን በደብረ መዊ ቅዱስ ሚካኤል ካቴድራል ፈለገ ዮርዳኖስ ሰንበት ትምህርት ቤት ሆሳዕናን የሚያከብሩበት መንገድ ከ2000 ዓመት በፊት ሕፃናት በቤተ መቅደስ ሆሳዕና ለዳዊት ልጅ ብለው እንደጮሁ ሁሉ በሰንበት ትምህርት ቤት ተኮትኩተው ያደጉ ከ1000 በላይ የሚሆኑ ሕፃናት ማዕከላውያን እና እስከ 5 ዓመት በዕድሜ ክልል ውስጥ የሚገኙ ሕፃናት የሆሳዕና በዓል ከመድረሱ ከወራት በፊት በቤተ መቅደስ በአንድነት ተገኝተው ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም እያሉ በአንድነት ይዘምራሉ፣ ያመሰግናሉ።
ሆሳዕና ማለት አሁን አድነን ማለት ነው።
ሆሳዕና ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በሄደበት ጊዜ ህፃናቱ በአንድነት ያመሰገኑበት፣ ዘንባባ ያነጠፉበት ቀን ነው።
ሆሳዕና ማለት በቤተ ክርስቲያናችን ስርዓት አቤቱ ጌታ ሆይ አሁን አድን ማለት ነው።
ሆሳዕና ማለት መድኃኒት ማለት ሲሆን እና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጭላ ሆኖ ወደ ኢየሩሳሌም ወደ ቤተ መቅደስ የገባበት።
ሆሳዕና ማለት አሁን አድነን ማለት ነው።
ሆሳዕና ማለት መድኃኒት።
ሆሳዕና ማለት አቤቱ ጌታችን አሁን አድን ማለት ነው።
ሆሳዕና ማከብረው ከጓደኞቼና ከቤተሰቦቼ ጋር አብረን በመሆን ወደ ቤተክርስቲያን መተን አብረን ከሰዎች ጋር አብረን በማሳለፍ።
የሆሳዕናን በዓል የምናከብረው ከቤተሰቦቻችን ጋር ነጭ ልብስ ለብሰን በማስቀደስ እናከብራለን።
ዩኒፎርም በመልበስና የምናውቃቸውን መዝሙሮች በመዘመር በጌታችን መድኃኒታችን ኢየሱስ ክርስቶስን በማመስገን የተከበረውን ቀን እናስባለን።
የሆሳዕና በዓልን በምናከብረው ከቤተሰቦቻችን ጋር ወደ ቤተ ክርስቲያን በመሄድ እና ቤተ ክርስቲያን ሄደን በማስቀደስ፣ በመዘመር እንዲሁም ዘንባባ በማሰር እናከብራለን።
ከቤተሰቦቼ ጋር መጥቼ ቅዳሴ አስቀድሼ የዘንባባ እንገዛለን። ከዛ ዘንባባ አስረን ከቤተሰቦቼ ጋር በዓሉን እናከብራለን።
የሆሳዕና በዓልን የማከብረው ከቤተሰቦቼ ጋር ሆኜ ዘንባባ ይዤ በማስቀደስ።
እኔ በቤተ ክርስቲያን የማከብረው ሰንበት ተማሪ ነኝ እና በሰንበት ተማሪነቴም አንዳንድ አገልግሎቶችን ስለምንጠራ አገልግሎት በማገልገል እንዲሁም ከቤተሰቦቼም ጋር ቤተ ክርስቲያን በመሄድ ቅዳሴ በማስቀደስ አሳልፋለሁ።
የሆሳዕና በዓል ከሌሎች በዓላት የሚለየው አንደኛ የህፃናት በዓል መሆኑ ነው። ህፃናት በአንድነት ሆሳዕና ብለው ወጥተው የሚያመሰግኑት ነው። ሌላ ደግሞ ዘንባባን በማንጠፍ ጌታን በአህያ ላይ ሲሄድ ዘንባባ በማንጠፍ የሰገዱበት ቀን ስለሆነ ነው።
ዘንባባን የምናስረው ሰላምን ለመስበክ ነው።
የሆሳዕና በዓል ከሌሎቹ በዓላት የሚለይበት አንደኛ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የመጣበት ሲሆንና ደግሞ ትህትናውንም ለመግለጽ በአህያ ውርንጭላ ወደ ቤተ መቅደስ የገባበት ነው።
ዘንባባ የሰላም መገለጫ ስለሆነ ዘንባባን የምናስረው ሰላምን ለመስበክ ነው።
ዘንባባን በግንባራችን ላይ የምናስረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ለመስበክና ሰላምን ለማወጅ ወደ ኢየሩሳሌም እንደገባ ለማሰብና ለእኛም ሰላምና ድህነት ተደረገልን ለማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሊገባ ሲል ሁሉም በአንድነት ሆነው ዘንባባና ጨርቅ አንጥፈውለት ነበር። ለዛ ነው ዘንባባን የምናስረው።
ስለ ሆሳዕና በዓል ህጻናት የማስተላልፈው መልእክት ቢኖር ህጻናት በሰንበት ትምህርት ቤት እየተማሩ ቤተክርስቲያንን እያገለገሉ እንዲሁም ከቤተሰቦቻቸው ጋር ቅዳሴ በማስቀደስ በእግዚአብሔር ቤት እንዲያሳልፉና በዚህ በማህበረ ቅዱሳን በበገና አገልግሎት እንዲያገለግሉ አስተላልፋለሁ።
ለህጻናት የማስተላልፈው መልእክት እነሱም ከቤተሰቦቻቸው ጋር ሆነው ጌታችንን እንዲያመሰግኑና እንዲያስቀድሱ።
እንኳን አደረሳችሁና መልካም የሆሳዕና በዓል።
ለህፃናት ማስተላልፈው መልእክት ከቤተሰቦቻቸው ጋር አንድ ላይ በመሆን በማስቀደስ እንዲሁም በመዘመር በሰላም በፍቅር ከቤተሰቦቻቸው ጋር እንዲያከብሩ አስተላልፋለሁ።
ለህፃናቶች ማስተላልፈው መልእክት እንኳን ለሆሳዕና በዓል በሰላም አደረሳችሁ።
በዕለቱ ሕፃናት በጡም አንደበታቸውና በንጹሕ ልቦናቸው እየዘመሩ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስዕለ አድኅኖ በአህያይቱ ውርንጫ ላይ አድርገው ትውፊቱን በጠበቀ መልኩ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ የዘንባባ ዝንጣፊ ይዘው በእግዚአብሔር ስም የሚመጣ ብሩክ ነው እያሉ ፈጣሪያቸውን ያመሰግናሉ።
በትሕትና ወደ እኛ የመጣውን አምላክ በትሕትና መስግነው ቃሉን ሰምተው ሳምንቱን እንዴት ማሳለፍ እንዳለባቸው ተምረው በፍቅር ወደ ቤታቸው ይመለሳሉ። እኛም ሕፃናትን በአንድነትና በፍቅር ስለ ሃይማኖታቸው ማስተማርና በአንድነት ማሰባሰቡ መልካም አርአያ በመሆኑ ለሌሎች ተምሳሌት ይሆን ዘንድ ወደ እናንተ አደረስናችሁ። በመጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ላይ ልጅህ በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም እንደሚል ቃሉ ሁሉም ሕፃናት ወደ ቤተ ክርስቲያን መጥተው የእግዚአብሔርን ቃል እየሰሙና እየተማሩ ያድጉ ዘንድ መንፈሳዊ ጥሪያችንን እናስተላልፋለን። ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ የተባረከ ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 9። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሆሳዕና